Hello hello፣ ብሩክ።
አቤት ሞገስ፣ እንዴት ነህ?
ደህና አይደለሁም እባክህ።
ምን ነው ሞገስ፣ ምን ሆናችሁ? ችግር አለ እንዴ?
ዝና እያባረረ ነው፣ እየተከታተለ ነው፣ ሊይዘን ይችላል።
እንዴ? እሺ አሁን የት ነው ያላችሁት?
Hello ይኸውልህ፣ አዳምጠኝ አዳምጠኝ። እኔ ላሉላ ተለያይተናል እና አሁን ደግሞ በቅርብ እየተከታተልኳቸው ነበር። አጠገቧ ቆሟል። ይኸውልህ ከሞትኩ የሆነ ነገር ከተፈጠረ ሄጄ መጋፈጥ አይቀርም። ስለዚህ ዝና ነው እሺ ተጠያቂው።
ወይኔ ሞገስ፣ ወይኔ ሞገስ፣ ወይኔ ወንድሜ ነፍስ ይማር፣ ወይኔ ሞገስ ነፍስ ይማር፣ ወይኔ ሞገስ፣ ወይኔ ወንድሜ፣ ወንድሜ ነፍስ ይማር ሞገስ። ምን ነው ምን ነው ምን ነው ምን ሆነ ወንድሜ? ወይ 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 ወንድሜ ምን ሆነ ምን ሆነ ነው? ወንድሜ ነፍስ ይማር ወንድሜ ወንድሜ ወይኔ ወይኔ ሞገስ።
ኧረ ስነ ስርዓት።
ሚስቴን ዛሬ መልሱልኝ። የተስማማነውን እናድርግ።
በጣም ጥሩ። እንግዲያውስ እግዱን ታስነሳልኛል።
ሚስቴን ዛሬ ከመለስ ማለት እኔ ጋር ናት። ቀጥታ እኔ ራሴ ወስጄ እንድትፈርም አድርጋታለሁ።
እውነትህን ነው?
አዎ መኔ፣ ዛሬ ሉላን መልሱልኝ። የቤት እግዳው ይነሳል፣ ልጅም ትታከማለች። ይሄ በቃ ቃሌ ነው። ቃሌን ደግሞ አከብራለሁ።
በጣም ጥሩ። አንተም እግዱን ታስነሳልናለህ፣ እኛም ደግሞ ሚስትን እንመልሳታለን ማለት ነው። ቃላችንን እንጠብቃለን።
ሉላ ሞገስ እጅ ላይ ሆና በትክክል ማሰብ አልችልም። ስለዚህ ትሄጂና ክሱን ታነሽለታለሽ።
እሺ ቆይ ካነሳው በኋላ ባይመለስልኝ?
አንቺ ምን አባሽ ነው የምትቀባጥሪው? እሱ የአንቺ ድርሻ አይደለም።
ብሩኬ፣ እኔ ከሀብቴ ከንብረቴ አስበልጬሃለሁ፣ ከራሴም ጭምር አስበልጬሃለሁ። ያንተን ሞት ለመሞት ራሴን አዘጋጅቻለሁ። ግን ከሉላ ማንም አይበልጥም፣ ማንም አይበልጥም። አዝናለሁ ብሩክ።
እግዱን ታስነሳልኝ፣ ከዛ በኋላ ሉላን እሰጥሃለሁ።
ልጅህን አትፈልጋትም? ከቤት አውጥተህ ደብቀህ ሳታሳክማት ምን ያህል ጊዜ ታቆያታለህ?
ይኸውልህ፣ እሺ እባክህ እኔን እመነኝ። እግዱን ታስነሳልኝ፣ ከዛ በኋላ ሉላን ወዲያውኑ ነው የምሰጥህ።
ቆይ አንተ ማነህ የማምንህ? ጥቁር ክር ነው ወይስ ማን አንተ? ቆይ
ቆይ ግን ካልመጣው እግዱን አታነሳልኝም?
አዎ መምጣት አለብህ። ፍርድ ቤቱ እግዱን የሚያነሳልህ አንተ እዚህ መጥተህ ከእኔ ጋር ጎን ለጎን ቆመህ ስታወራ ነው።
ምን ልትገለኝ ፈልገህ ከሆነ ግን እንዳታስበው እሺ? እርሳው።
እሱን ሌላ ቀን እንደርስበታለን። ጊዜ አለ።
እሺ መጣሁ።
አሁን ፊርማውን በአይነት ያለ ከዛ ሉላ ያለችበት ቦታ እጅን ይዘህ ወስደህ ታስረክበኛለህ።
እሺ መጣሁ።
ጨዋታው የሞት ሽረት ነው። አሁን ቀጥ ብለህ ወደ ሉላ ውሰደኝ።
አልወስድም ብለህ ምን ልታደርግ ነው?
በነገራችን ላይ መሀላ የበላ ሞት ይገባዋል። እዚሁ እገልሃለሁ። አያደርገውም ብለህ ልትጠራጠር ትችላለህ። እርግጠኛ የምትሆነው ከሰማይ ሆነ ነው። ያኔ ሞትህ በደንብ ይታወቃል።
ችግር የለውም። ቃል አልበላም፣ ወስዳለሁ። ይቅርታ ሞገስ።
ብሩኬ ዛሬ ላይ በጣም ከባድ ስህተት ሰራ። ማለትም በሚወደው ጓደኛዬ ችግርህ ችግሬ ነው፣ ከዚህ በኋላ እኔ እናንተ የሚመጣብንን ነገር በጋራ ተባብረን እንጋፈጠዋለን በማለት እርስ በርስ ቃል ተገባብተዋል። ዛሬ ላይ ግን ብሩኬ ለልጅ ስል ቃሌን አፈረስኩት፣ እንግዲህ ሞገሴ ይቅር በለኝ በማለት ዝናን ሞገሴና ሉላ ወደሚገኙበት አቅጣጫም ወደ ቤታቸው በመሄድ ክፉኛ አንኳኩቶባቸዋል። ሞገሴና ሉላም ደስ የሚል የፍቅር ጊዜ እያሳለፉ ነው። ማለትም ከ10 ዓመት በኋላ ተገናኝተው አሁን ላይ ፀሐይዋ ወጥታላቸው ብዙ ድቅድቅ ጨለማን አልፈው ከዚህ በኋላም የሚመጣባቸውን ፈተና አብረው መጋፈጥ እንደሚፈልጉ ወደ ዝና መልሶ እንደማይሰጣት እርስ በርስ ቃል ይገባባሉ። በዚህ ሁኔታ እንግዲህ እነሱ ፍቅራቸውን አውርተው ሳይጨርሱ ክፉኛ አጣብቂኝ ውስጥ ገብተዋል። ብሩኬም ቃሉን አጥፏል። ለማንኛውም ዛሬ እጅግ በጣም በሚያሳዝን ሁኔታ ምሳሌ ድራማ ክፍል 53 አዲስ ነገር ተፈጥሯል። እንግዲህ በባለፈው ክፍል እንደተመለከትነው ሞገሴና ሉላ ወደ ውጭ ወጥተው ደስ የሚል ጊዜ እያሳለፉ ነው። ማለትም ምሽቷን እናድምቃት፣ ከዚህ በኋላ በነጻነት እንቦርቅ በማለትም አሁን ላይ ሁለታቸውም ጥሩ ምቾት ላይ ነበሩ። ሆኖም በቅርብ ርቀት ሲከታተላቸው የነበረው ዝናም ጥቃት አድርሶ ሚስቱን ነጥቆ ለመሄድ ቢፈልግም ነገሩ ሳይሳካለት ባዶ እጁን ተመልሷል። በሌላ በኩል ብሩኬ ጓደኛው ድንገት ስለደወለለት ማለትም በሕይወቱ እንኳን አንድ ነገር ቢከሰት ዝና ጉዳት እንዳደረሰበት እንዲያውቅለትም ይህንን በስልክ ነግሮትም ዘግቶታል። በዚህ የተደናገጡ ቤተሰቦችም እርስ በርሳቸው ሙሾ ማውረድ ጀምረዋል። በተለይ ዳጣና ቅድስትማ የሚሉት ነገር ፈገግ ያስብላል። ሞገሴ ነፍስ ይማር፣ ከዚህ ዓለም በሞት ተለይህ፣ በጣም መልካም ወንድማችን ነበርክ በማለትም እርስ በርሳቸው በእንባ እየተራጩ ነው። ታዲያ ያለቃቀሳቸው ሁኔታ ብሩኬን አስገርሞት እንዴት አሁን እኮ ዝና ጉዳት ቢያደርስብኝ በሚል ጥርጣሬ እንጂ ሞቻለሁ ብሎ መርዶ አላረዳንም፣ እረፉ፣ ልቅሷችሁን አቁሙ በማለትም እነሱን ከልቅሷቸው እንዲያገግሙና ወደ ራሳቸው እንዲመለሱም ያደርጋቸዋል። ሞገሴና ሉላም እንደምንም ተሽሎክልከው አጅሬው ዝናን ካመለጡ በኋላ ወደ ቤታቸው ተቃቅፈው በመግባትም ዛሬ ላይ በጣም ፀሐይዋ እንደወጣችላቸውና ብዙ ፈተና አልፈው በተለይ ደግሞ በዛ ድቅድቅ ጨለማ ጨካኝ ሰው እጅ አለመግባታቸውን ፈጣሪያቸውን አመሰገኑ። እግዚአብሔር ለሁሉም ነገር መፍትሄ አለው። ፈተናውን ይሰጥና ከችግሮች የምንወጣበት መንገዶችን የሚያመቻቻል በማለት እርስ በርስ ይገላለጻሉ። አቶ ዝናም ነገሩ ስላልተሳካለት ወደ ቤቱ ሲመለስም በእገታ ላይ የቆየችው ማህሌት እባክህን ፍታኝ እያለች መማፀን ጀመረች። አሁን ነገሮች ተስተካክለውላት ቤቱን በስሟ ለማዞር ከዝና ጋራ ህብረት ፈጥራ እንግዲህ ሁለታቸውም ጠላቶቻችን ናቸው፣ ተባብረን ድል እናድርጋቸው በማለት ከዝና ጋራ ግንኙነቷን የመሰረተች ቢሆንም እሷ ግን ነገሮች እንዳሰቡት አልሆነላትም። ማለትም በመጨረሻም ዝና ከድቷት ሚስቴን ተነጥቅ ያለውና እሷ እስከምትመለስ ድረስ እዚች ክፍል ፈቀቅ አትይም በማለት እንቅ አድርጎ ይዟታል። እጆቿና እግሮቿ ከወንበሩ ጋር ታስረውም መንቀሳቀስ እንኳን ተስኗታል። እረ እባክህን ስለ ሴት ልጅ አምላክ እኔ እናንተ ወዳጆች ሳለን ዛሬ ላይ ግን ለምን ከዳኸኝ አለችው። ሚስቱን ይዞ ባለመመለሱም እኔ ያስፈታልሃለሁ ብቻ የታሰሩ እጆችና እግሮችን ፍታልኝ በማለት ተማጸነችው። እሱ ግን ጭራሽ አንተ አቅመቢስ ነህ እያልሽ ነው አደለ ናቅሽኝ በሚል ስሜትም ከወዲያ ወዲህ ፊቷን በጥፊ እያጠናግራት ገብቷል። እሷም እረ እባክህን ይቅር በለኝ በማለት ተለማመጠችው። በመጨረሻም ከራሱ ጋር ቆም ብሎ ማሰብ ይጀምራል። ሚስቱን የሚያስመልስበት መንገድ ሲያፈላልግም ማህሌት ብሩክ ላይ ያስቀመጠችውን እግድ እንድታነሳ ላስደርጋት፣ ከዛም ሚስቴን ከያዝኩ በኋላ የራሷ ጉዳይ በማለት ማህሌትን በመክዳት የራሱን እቅድ ለማሳካትም ደፋ ቀና እያለ ነው። ታዲያ በመጨረሻም ብሩክ ጋር በመደወል ምንድነው የምትፈልገው በማለት ይጠይቀዋል። ሚስትህን እመልስልሃለሁ፣ ማህሌት በቤቴ ላይ ያስቀመጠችውን እግድ እንድታነሳልኝ አድርግልኝ በማለት ይነግረዋል። ታዲያ ሚስቴን የምታስረክበኝ ከሆነ እሺ፣ ሁለታችንም ቃላችን ተፈጻሚ እንድናደርግ ቃል ትገባለህ ይለዋል። እሱም የልጁን ሕክምና እያሰበ ሚስትህን ምንም ችግር የለው አታስብ፣ ሁሉንም በእኔ ጣለው አስረክበሃለሁ በማለት ቃል ይገባለታል። እንግዳውስ በዚህ ከተስማማን ጥሩ በማለት ስልኩን ከዘጋው በኋላ ወዲያውኑም ከቤት ይከሰታል። ከዝና እንዳመለጡና አሁን የብሩኬ ፍላጎት ምን እንደሆነ ለማወቅም ይፈልጋል። ብሩኬ ሉላን አስረክበው ልጁን ማሳከም እንደሚፈልግ ከንግግሩ መረዳት ችሏል። ከዚህ በኋላ የኔና ያንተ ጓደኝነት ያበቃለታል። ያንተን ምሳሌ ለማዳን ስትጥር የኔ ሉላ ትሙት ወይ? አንተም ለልጅህ እንደምትሳሳላት ሁሉ እኔም ለምወዳት ፍቅሬ እንዳይኔ ብሌን ከስንት ዓመት በኋላ እጄ ስለገባችልኝ ከዚህ በኋላ ለዛ አውሬ አሳልፌ አልሰጥም በማለት በውሳኔው ይጸናል። ይህኔ ብሩኬ የሚያደርገው ግራ ገባው። ድጋሚም ለልጄ ሲል ሉላን አስቀድምልኝ ማለቱም ከብዶታል። ሞገሴም የብሩኬን አስተሳሰብ ከተረዳ በኋላ እዛ ቤት መቆየትን አልመረጠም። ከዚህ በኋላ እዚህ ቤት አልመጣም፣ በማለትም ቤቱን ጥሎለት ይወጣል። ዝናም ማህሌትን ከብሩክ ላይ ያስቀመጥሽውን እግድ ታነሻለሽ በማለት እያፋጠጣት ነው። እሷም እንዴት ይሆናል ቤቱንማ እግዱን አነሳሁት ማለት እኔ ምንም እኮ የሚጨበጥ ነገር አልያዝኩም፣ በምንስ ልተማመን እችላለሁኝ? ይህ እኮ እስካሁን የለፋውበት ነው በማለት ለዝና ለማሳመን ብትሞክርም ዝና ግን የራሱን ፍላጎት ለማሟላት ሲል ማህሌት ያቀደችውን እቅድ ለማሳካት ግን ለደንታው አይደለም። ለማንኛውም ቤቱን በኋላ በስምሽ ይዞርልሻል፣ ለጊዜው ሚስቴ እስከምትመለስ ድረስ እግዱን አንሽለት በማለት ያስገድዳታል። እሷም ወዳ ሳይሆን ተገዳ በሀሳቡ ተስማማለች። በመጨረሻም ፍርድ ቤት ፊት ለፊት እንዲገናኙና ከዛም ሚስቱን እጅ ከፈንጅ እንዲረከብ ለብሩኬ ይጠይቀዋል። ብሩኬ ሌላ ፍርሃት ውስጥ ገብቷል። ማለትም ዝና በጣም ክፉና አውሬ ሰው ስለሆነ ምናልባትም ሊገድለኝ ይችላል የሚል ስጋት ስላደረበትም ልትገድለኝ ከሆነ ይህ ነገር እንዳታስበው እያለም ዝናን ያስጠነቅቀዋል። እኔ አንተን አልገድልህም፣ ይህንን ሀሳብ የማስብበት አሁን ላይ አልፏል። ለማንኛውም ዛሬ ላይ የምፈልገው ሚስቴን ነው፣ በጣም ናፍቃኛለች። እጄ አምጥተህ ታስረክባለህ። ቃል ደግሞ ተፈጻሚነት ይኖረዋል። ይህንን ማድረግ ካልቻልክ በሕይወት ላይ አንዳች ነገር ፈረድክ ማለት ነው በማለትም ያስገድደዋል። ብሩኬን በመጨረሻም አማራጭ የለውምና ከነሱ ጋር ፊት ለፊት ይፋጠጣል። ማህሌትም ወደ ፍርድ ቤት በማምራት በብሩክ ላይ የጣለችውን እግድ ካነሳች በኋላ ይህንን ወረቀት ታስረክበዋለች። ታዲያ ሁለታቸው መነጋገር ስላለባቸው ጉዳይ ማህሌት እዛ እንድትቆም እንኳን አልፈቀደላትም። ከእንግዲህ በኋላ እኔና ዝና የምንጨርሰው ይሆናል፣ አንቺ ከዚህ ብትሸሽ መልካም ነው በማለትም ማህሌትን ካጠገባቸው እንድትርቅ ይፈልጋል። በዚህ ሀሳብ ዝናም ቢሆን ተስማምቶበታል። አንቺ ምንም አታስፈልጊም፣ ስላደረግሽልን እናመሰግናለን፣ ሂጂና ወደዛ ረፍ በይ በማለት ካጠገባቸውም እንድትሸሽ አድርጓታል። በመጨረሻም ብሩኬ እቅዱን ይነግረዋል። ሉላን ለምን ነገ አምጥቼ አላስረክብም በማለት ለዝና ይነግረዋል። ዝና ግን በፍጹም ሞትህን መርጠህ ከሆነ ይህንን አታደርገውም፣ ቃል የገባህልኝን ነገር ተፈጻሚ ታደርጋለህ፣ ካለበለዛ እገድልሃለሁ አሁኑኑ በማለትም ይዝትበታል። ብሩኬ በጣም ተጨናነቀ። ሞገሴ በጣም ይቅር በለኝ፣ ለምሳሌ ስል የማላደርገው ነገር የለም፣ ብቻ ቃሌን ተፈጻሚ ባለማድረጌ ይቅር በለኝ እያለም ጓደኛውን እንደ ከዳው ሲያስብ እጅግ በጣም ከባድ እንደሆነበትም ከራሱ ጋር እየተነጋገረ ነው። ሞገሴና ሉላም አሁን ላይ ሌላ ዓለም ውስጥ ገብተዋል። ማለትም በተለይ ሞገሴ ከሉላ ልጅ እንዲኖረው ፍላጎት ስለነበረውም ሉላ ለምን እስካሁን የዘገየችበትን ምክንያት እየጠየቃት ነው። ሉላ ልጅ ያልወለድሽበት ምክንያት ምንድን ነው በማለትም ጠይቋታል። እሷም እኔም ቢሆን ዝና ምንም ፍላጎት የለንም፣ አሁን ላይ ግን ውለጅ እያለ ሲያስገድደኝ ነበር አለችው። እንዴት ታዲያ አልወለድሽለትም? ለማንኛውም አሁን ቆንጆ ልጅ እኔ ጋር ትወልጃለሽ፣ ከዚህ በፊት አንቺን አግብቼ ቆንጆ ቆንጆ ልጆች ወልጄ የሚለውን ምኞቱን ገልጾላታል። በዚህ ሁኔታ ያሉ ግን ክፉኛ በራቸው ተንኳኩቶ ድንጋጤ ውስጥ ገብተዋል። እነዚህ ሁለት የሚዋደዱ ጓደኛሞችም ከባድ አጣብቂኝ ውስጥ ገብተዋል። በብሩኬ አመላካችነት ዝና ሉላን ሲወስድበት ሞገሴስ ምን ሊሰማው ይችላል? በተለይ ደግሞ ሞገሴ ሚስቴን አቅፎተኛ በሚል ስሜትም ዝና በሞገሴ ላይ ተናዶበት ስለነበረ ምን ያክል ከባድ እርምጃ ሊወሰን ይችላል? ለማንኛውም ፍጥጫው እንደቀጠለ ነው። እንግዲህ የዛሬው ምሳሌ ድራማ ይህንን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ጋብዛለሁ።